ዋነኛውና አልቀበል ያሉት ጉዳይ እነዚህ ሰዎች ለሰዎች ዑዝር ቢልጀህል የሚባል ነገር የለም፣ ዑዝር የሚባል ነገር የለም ነው የሚሉት እነሱ። ዑዝር ማለት አንድ ሰው የሚያስከፍር ነገር ካየንበት ምክንያት የሚባል ነገር መፈለግ አያስፈልግም። በቃ ማስከፈር ነው ያለብን፣ ካፊር ነው ብለን መደምደም ነው ያለብን። እዚህ ላይ ወደኋላ ወደፊት የምትሉ ከሆነ ሙርጂአ ናችሁ አሉ። ማለትም ኢማን በጥፋት ምንም አይሆንም አይነካም የሚል አቋም እንዳላችሁ ነው የምናስበው ብለው ዘመናችንም ከዘመናችንም ያለፉ ዑለማዎችን በዚህ መወረፋቸውን ቀጥለዋል። አሁን ሙርጂዓዎች ናቸው ነው የሚሉት እነዚህ ሙርጂዓ ዑለማዎቻችሁ ይላሉ። በል እንደውም ስለ ኢርጃ አሳምረው ያሳወቋቸው እነሱ ሆነው ሊሆን ይችላል ዑለማዎቹ እንዲህ የሚወርፏቸው ማለት ነው። ልክ እንደማን እንደዛ ረሱል ዓለይሂ ሰላቱ ወሰላም ጋር መጥቶ አላህን ፍራ እንዳላቸው ኸዋሪጅ ማለት ነው። አላህን ፍራ ያላቸው ዙል ኹወይሲራ። የሚገርመው አላህን ያስተዋወቁት እሳቸው ናቸው። ተቅዋን ያስተማሩት እሳቸው ናቸው። ተቅዋ አላህ አያውቃቸውም ቃላቶቹን። اعدل አስተካክል አላቸው። ዓድልን ያስተማሩት እሳቸው ሆነው እያለ ማለት ነው። አሁንም እነዚህ ሰዎች እርጃ ምን እንደሆነ ያስተማሯቸውን አይማዎች ጭምር ሙርጂአ ናችሁ ይሏሉ። በምን ምክንያት? ለሰዎች ዑዝር እንሰጣለን፣ መዋኒዎች፣ ሽሩጦች እያላችሁ ነገር ታራዘማላችሁ። ኩፍር የሰራን ሰው ካገኘን ካፊር ነው ብለን ቆርጠን መጣል ቀላልና አጭር መንገድ እያለ ይላሉ። አጭር አይደለም ቀላልም አይደለም። በመሰረቱ እነሱ ጋር ቀሎ እነሱ ጋር አጥሮ እንጂ። እስቲ ተግባር ይሄንን ነገር ነቢ ዓለይሂ ሰላቱ ወሰላም ጋር የተከሰተ ሰሃቦች ላይ የተከሰቱ ነገሮችን ከአንደኛው እንጀምርና አልጁወይሪያ ቃለት እንዲህ ትላለች፣ وفينا رسول الله يعلم ما في غد قال صلى الله عليه وسلم دعي هذا وقولي ما كنت تقولين። ኢማም አልቡኻሪ የዘገቡት ነው ይህንን ሐዲስ። ምን ትላለች ጁወይሪያ? በረሱል ዓለይሂ ሰላቱ ወሰላም አጠገብ ረዲየላሁ ዐንሃ ወፊና ረሱሉላህ አለች፣ እኛ መካከል እኮ ነብዩ አሉ። يعلم ما في غد የአላህ መልእክተኛ አለ የነገውን ያውቃል አለች። ልብ በሉ ይሄን ነገር። አንድ ሰው የነገውን ያውቃል ካለ እንደነኚህ ሰዎች ሊከፍር ከሆነ ነብዩ ዓለይሂ ሰላቱ ወሰላም ግን ያሏት دعي ተይ ይሄንን ያሏት በቃ وقولي ما كنت تقولين ስትይ የነበረውን በይ። በዚህ ንግግሯ ረሱል ዓለይሂ ሰላቱ ወሰላም አንደኛ ጥያቄ ምን ጠይቃቸው እነዚህ ሰዎች አክፍረዋታል ይህችን ሴት ካፊር ነሽ፣ እኔ መሀልሽ እያለሁ እኔ ተውሂድን እያስተማርኩኝ አላሏትም። አስተካከሏት፣ አረሟት። አይ ማለት ያለብሽን በይ እንጂ እኔ ያላልኩትን አትበይ ነው፣ እኔ ያልሆንኩትን አትበይኝ ነው። ምክንያቱም አላህ Subhanahu Wa Ta'ala ምን ስለሚል قل لا يعلم من في السماوات والأرض الغيب إلا الله ከአላህ ውጪ የሩቅ ምስጢርን የሚያውቅ ማንም የለም ብለህ በላቸው ይላል። እሷ ነቢ ዓለይሂ ሰላቱ ወሰላም ያውቃሉ አለች። ይህ ያስከፍር ነበር። ይህ ግልጽ ጉዳይ አይደል እንዴ? እንዴት ነብዩ ገይብ ያውቃሉ ብሎ አንድ ሰው ይሞግታል? ስለዚህ ሁጃ የሚባል አያስፈልግም፣ ማብራራት የሚባል አያስፈልግም እንላለን። ምንም አላደረጋትም። በቃ ከለከሏት ረሱል ዓለይሂ ሰላቱ ወሰላም። ሌላም አለ በነቢ ዓለይሂ ሰላቱ ወሰላም ዘመን የተከሰተ፣ ለዛውም የሚገርም ታላቅ ሰሃባ ላይ ነው። አንዳንዴ አረ ጉዳዩ እነዚህ ሰዎች እንዴት አይገባቸውም ይሄን የመሰለ ጉዳይ እንላለን። ምንም ያልገባቸውን፣ ምንም ያልተማሩ ሰዎች፣ ምንም ዲን ያልደረሳቸውን ሳናደርስ ደግሞ እንዳደረሰ ሰው ሆነን ማለት ነው። ለኡማው ልክ ተውሂድን ያስተማርን ያብራራን የለፋን ከዳር እስከ ዳር ሄድን ይመስል ቁጭ ብለን ደርሶታል ብለን እናስባለን። የእነዚህ ደግሞ የሚገርም ነው። ሌሎቹ ሰው ሽርክ አይነካውም ብለው ተቀምጠዋል። ስለ ሽርክ አያስተምሩም፣ ተውሂድን አይነኩም። ልክ ከአነሁ ተውሂድ እንደገባው ህዝቡ ማለት ነው። ማህበረሰቡ በጠቅላላ የተዘፈቀበት ነገር ሆኖ እነኚህ ደግሞ ገብቶታል ብለው ሳያስተምሩ ማን እንደሚያስተምርላቸው አናውቅም። ሁጃ ደርሶታል ብለው ባለበት ሁኔታ ላይ ይደፈጥጡታል። ምን ብለው? ካፊር ነህ ብለው ማለት ነው። አጀበን ሊሃኡላ ወሊሃኡላ ይገርማሉ፣ እነዚህም እነዛኞቹም ማለት ነው።
ሰዎች ተውሂድ ሊደበቅባቸው ይችላል። ሽርክ ግልጽ ላይሆንላቸው ይችላል። ወይም በተለየ መልኩ ሊረዱት ይችላሉ። هذا ሙዓዝ ብኑ ጀበል፣ ልብ በሉ ውስጥ ሙዓዝ ብኑ ጀበል رضي الله عنه مرة አንድ ጊዜ የሚገርማችሁ فسجد لرسول الله صلى الله عليه وسلم፣ ነቢ عليه الصلاة والسلام ስጁድ አድርጓል። ይሄንን ስጁድ ያደረገ ዛሬ ቢገኝ ምንድነው ሕክሙ? እነዚህ ሰዎች ጋር ይከፍራል አይደል? ልክ ነው፣ ያስከፍራል። ግን እያንዳንዱ ግለሰብ ላይ ነው ተግባራዊ የምናደርገው። ከሙዓዝ ብኑ ጀበልን የሚያውቀው ያውቀዋል። أعلم الناس بالحلال والحرام في هذه الأمة مطلقا፣ ከዚህ ኡማ ሐራምና ሐላልን ሙዓዝን የሚያክል የሚያውቅ የለም ብሏል ረሱል عليه الصلاة والسلام። ትልቅ አዋቂ ነው በሐላልና በሐራም። አንድ ቀን ከሻም እየተመለሰ ሙዓዝ ብኑ ጀበል رضي الله عنه ለረሱል عليه الصلاة والسلام ሱጁድ ወረደ። ከሻም ሲመጣ የሚገርማቸው ሱጁድ ወረደላቸው። ነቢ عليه الصلاة والسلام እንዳደረጉ فقال له ما هذا يا معاذ፣ ያንተ ሙዓዝ ምንድን ነው ያሉት? ምን እያረክ ነው አሉት። የእሱ ተእዊል የእሱ ግንዛቤ ሌላ ሊሆን ስለሚችል ምን እያደረክ ነው? ሱጁድ አረገ አረገ ነው በቃ አይደለም። ምን አደረክ ምንድን ነው ሲሉት فقال يا رسول الله رأيتهم في الشام፣ ተመለከትኳቸው ሻም ላይ አህል ኪታቦችን ማለቱ ነው። يسجدون لأسقافتهم ለታላላቆቻቸው ሲሰግዱ አየኋቸው አለ። እዛ አይቻቸው ነው እንዴ እኛ ታዲያ ከረሱል عليه الصلاة والسلام ከነብዩ እነዚህ ሰዎች በልጠው ነው እኛም ለነብዩ እንስገድላቸው ለሰላምታ ነው የፈለገው እሱ በስጁድ ሰላም ሊላቸው ማለት ነው። فقال ነቢ عليه الصلاة والسلام يا معاذ፣ አንተ ሙዓዝ ሆይ إنه لا يصلح السجود إلا لله፣ እነሆ ስጁድ እኮ ከአላህ ውጪ ለማንም አይገባም። ولو كنت آمرا እኔ የማዝ ቢሆን ኖሮ أحدا አንድን ሰው أن يسجد لأحد ለአንድ ሰው እንደው ይስገድ ብዬ የማዝ ቢሆን ኖሮ لأمرت المرأة أن تسجد لزوجها ባለቤትን ለባሏ እንድትሰግድ አደርግ ነበረ። ለምን? من عظم حقه عليها ትልቅ ሐቅ ስላለባት ይላሉ። ነገር ግን አላዘዝኩም ነው። እንደ ቢሆን ኖሮ ይሄን ነበር ማድረገው፣ ግን አላዘዝኩም ብለው ረሱል عليه الصلاة والسلام ተናግረው ኢማሙ አሕመድ፣ ኢብኑ ማጃህ ሌሎችም የዘገቡት ነው። ሐዲሱ ሰሂህ እንደሆነ ኢማሙ አልባኒ ሰሂሃቸው ላይ አስቀምጠውታል። ሰሂሃ ላይ አስቀምጠውታል። ሰሂህ ሐዲስ ነው። ለማንኛውም ሌሎችም አንሳሮችና ሙሃጅሮችም ይሄንን ያደረጉበት ሁኔታ ይኖራል። ነቢ عليه الصلاة والسلام ን በዚህ ሁኔታ ሰላም ለማለት ከልክለዋል የአላህ መልእክተኛ عليه الصلاة والسلام كما تقول عائشة رضي الله عنها። ስለዚህ ሰው ነገሮች ዑዝር አይሰጡትም ጭራሽ በቃ ደርሷል ደርሷል አንልም። አላህ لا تسجدوا للشمس ولا للقمر ብሏል አይደል? ለምሳሌ አትስገዱ ለፀሐይም ለጨረቃም፣ واسجدوا لله الذي خلقهن إن كنتم إياه تعبدون፣ አላህን ብቻ የምታመልኩ ከሆነ ለአላህ ብቻ ለፈጠራቸው ስገዱ ብሏል። ሙዓዝ ብን ጀበል ይህንን አደረገ። ረሱል عليه الصلاة والسلام سؤال፣ እዚህ ጋር ጥያቄ፣ የአንድ ስራ የሰራ ሰው የሚያስከፍር ከሆነ ነብዩ ሙዓዝን አክፍረውታል ቀድሞ፣ ከዛ ሻሃዳ ይዞ ነው የሰለመው። ቀጥታ የሚከፍር ከሆነ ለምን ተጠበቀ? ለምን ማብራሪያ ተጠየቀ? ለምን ፈልገህበት ነው ተባለ? ለሙዓዝ ይሄ ከተባለ ما ظنكم ምን ታስባላችሁ እስቲ بهؤلاء በእነኚህ ዳዕዋ ያልደረሳቸው የተለያየ ቦታ ላይ በተለያየ ነገር مشغول የሆኑ دعاة الضلال አጥማሚ መሪዎች የተውሂድ ዳዕዋ እንዳይደርሳቸው የሸፈኑባቸውን ሰዎች፣ ተውሂድን እንዳይሰሙ ያደረጓቸው፣ ሐቅ መስሏቸው ባጢልን የተከተሉ፣ እውነት መስሏቸው ዑለማ እሱን የሚከተሉ ጃሂሎችን ሙቀሊዶችን እንዴት ሁጃ ደርሷቸዋል፣ ነገሮቹ ግልጽ ሆነውላቸዋል ብለን ከላይ እስከታች እናከፍራቸዋለን? ይህ በፍጹም ማንም አላደረገውም። አይማዎችም ለተውሂድ የለፉትም ተውሂድን አስተምረን ያላሉትም እነ ሸይኹል እስላም ተይሚያ እነ ሙሐመድ ብን ዓብዱልወሃብ ረሂመሁሙላሁ ተዓላ እንዲህ አላደረጉም። የጠሯቸውን ህዝቦች አላከፈሯቸውም። ዳዕዋቸው የደረሳቸውን እንኳን ህዝቦች ማለት ነው ተነበቡ። ምክንያቱም መድረስና ሰውየው መረዳቱም የተለያዩ ነገሮች ስለሆኑ ማለት ነው። ስለዚህ ይሄ ነው። ሌሎችንም ማስረጃዎች መጥቀስ ይቻላል። ረሱል ዓለይሂ ሰላቱ ወሰላም ኡሳማ ኢብኑ ዘይድን ረዲየላሁ ዐንሁ ማዕረካ ላይ አንድን ሰው እንደገደለ መጥቶ ነግሯቸዋል።
ላኢላሃ ኢለላህ እያለ በሰይፍ አንገቱን መታውና ለነቢ ዓለይሂ ሰላቱ ወሰላም ነገራቸው። አቀተልተሁ ወሁወ የሽሀዱ አን ላኢላሃ ኢለላህ ከማ ቃል፣ ገደልከው ላኢላሃ ኢለላህ እያለ አሉት። ተመልከቱ፣ ላኢላሃ ኢለላህ የምትለዋ ቃል ሰውየውን አረ አይደለም እኔን እኮ ለመጠንቀቅ ብሎ ነው ገደለው። እዚህ ላይ ልብ በሉ ሁለት ነገር። አንደኛ ላኢላሃ ኢለላህ በራሷ ሰዎችን ትጠብቃለች። ሰውየው ለሌላ ዓላማም ሊሆን ይችላል የገደለው፣ ለምንም ይሁን ላኢላሃ ኢለላህ ያለው አያገባንም እኛ። አንደኛ ይሄ ነው፣ ትልቅ ዋጋ አላት። አሁንም እኛ ሰዎችን መሰረታቸው ሙስሊም ናቸው ላኢላሃ ኢለላህ ብለዋል፣ እንዴት አድርገን ነው ይሄንን እርግጠኝነታችንን የምናጠፋበት ማስረጃ ጠንካራ የምናገኘው የምንለው ለዚህ ነው። ላኢላሃ ኢለላህ ትልቅ ጠንካራ ምን ስለሆነች ዘለበት ስለሆነች ነው። በቀላሉ የምትበጠስ ስላልሆነች ነው። አልኡርወቱል ውስቃ ነች። ይህንን ለመሸርሸር ለመበጠስ ትልቅ ማስረጃ ያስፈልገናል። ላኢላሃ ኢለላህ የቂያማ ቀን ብዙ ወንጀሎችን መዘና እንደምትመጣ ተናግረዋል። ይሄ ነው አንዱ ከልካይ ነገር፣ ሙስሊም የሆነን ሰው መሰረቱ እንዳናከፍር የሚያደርገን ማለት ነው። አንደኛው ይሄ ነው። ሁለተኛው ነቢ ዓለይሂ ሰላቱ ወሰላም ኡሳማ ኢብኑ ዘይድን አክፍረውታል። እንዲህ ምን አደረገና ነው የሚያከፍረው ልትሉ ነው? አዎ፣ ነቢ ዓለይሂ ሰላቱ ወሰላም ሲባቡ ሙስሊሚ ፍሱቁን ወቂታሉሁ ኩፍሩን ብሏል። ለምሳሌ ይሄ ሐዲስ ነው። መሳደብ አመጽ ነው፣ መግደል ሙስሊምን ኩፍር ነው ብሏል። ሙስሊሞችን መግደል ኩፍር ነው የሚለው ቃሉ ጋር ሐቂቃ ግን አስከፈሩት ረሱል ዓለይሂ ሰላቱ ወሰላም ይሄንን ሰው። ወኢን ጣኢፈታን ሚነል ሙእሚኒነ እቅተተሉ ፈአስሊሑ በይነሁማ ይላል አላህ ሱብሓነሁ ወተዓላ። በሙስሊሞች መካከል መገዳደል ቢኖር መካከላቸው አስታርቁ፣ ኢነመል ሙእሚኑነ ኢኽወቱን ይላል። ሙእሚኖች ብሎ ነው የጠራቸው ሁለቱንም ማለት ነው። ሙስሊሞች እንደሆኑ አላህ እዛው ላይ ተናግሯል፣ ሙእሚኖች እንደሆኑ። ስለዚህ ጉዳዩ ያስከፍራል ብሎ መናገርና ተግባራዊ ሆኖ አንድ ግለሰብ ላይ ማሳየት ሁለቱ የተለያዩ መሆናቸውን እያንዳንዱ ሰው ሁጃ ሊደርሰው እንደሚገባ በግለሰብ ደረጃ። ይህ ማለት ምን ማለት ነው? የሰለመ ሰው ከእስልምና ወጥቷል ብለን ብይን እንድንሰጥ ዘንድ ማለት ነው እንጂ ስለ እያወራን ያለነው ስለ ኩፋሮች አይደለም። ነብዩ ዓለይሂ ሰላቱ ወሰላም ጋርም የተከሰተው ያየናቸው እነዚህ ናቸው። ሌሎችም አሉ። ይሄ ለምሳሌ ያስከፍር ነበር ሙስሊምን መግደላ ሙስሊም ከሆነ ሰው፣ ሙስሊም ካልሆነ ደግሞ እንዳይገለው የከለከለው የነብዩ ዓለይሂ ሰላቱ ወሰላም ንግግር ሸሃዳ መያዙ ነው። ሌሎችም አሉ። ሌላ ምሳሌ ሐጢብ ኢብኑ በልታ ረዲየላሁ ዐንሁ ከረሱል ዓለይሂ ሰላቱ ወሰላም ሰሃቦች የጀነት እንደውም አላህ ይቅር ካላቸው ውስጥ ይሄ ሰሃባ ለረሱል ዓለይሂ ሰላቱ ወሰላም ጠላቶች ምስጢር ሊያወጣ ደብዳቤ ልኮ ነበር። የሚታወቅ ታሪክ ላይ ጠላትን መወገን ወመን የተወለሁም ፈኢነሁ ሚንሁም፣ ጠላቶችን በተለይ በጦር ሜዳ በተለይም በእንደዚህ አይነት ከባድ ሁኔታ ላይ ምስጢር አሰጥቶ ሙስሊሞችን ማስጠቃት እሱ ከነሱ በቃ ይህ ኩፍር ነበር። እንደነኚህ ሰዎች ቢሆን እና ሐጢብ ኢብኑ በልታ ለምን አልከፈረም ታዲያ? የሚከለክል ነገር ተገኘ፣ ማኒዕ አገኘ። እሱ ምንድነው? ረሱል ዓለይሂ ሰላቱ ሰላም ሰሃቦች እና ዓሊ ብን አቢ ጣሊብ ሙናፊቅ ነው እንግደለው የሚል ሐሳብ ሲይዙ ላ አይደለም፣ በፍጹም ዑመር ብን ኸጣብም ነበረ አይደለም፣ አላህ ስብሐነሁ ወተዓላ የበድር ሰዎችን በጠቅላላ የፈለጉትን እንዲሰሩ ምሯቸዋል፣ ይቅር ብሏቸዋል ከማለታቸው በፊት ግን ከዚህ በፊት ማሕመለከ ዐላ ዛሊከ ብለውታል። ለምንድን ይሄን የሰራው? አያችሁ እስቲፍሳ የሰራው ስራ ግልጹን ከሆነ በዛሂሩ ማክፈር ረሱል ዓለይሂ ሰላቱ ወሰላም በወህይ የሚታገዙት አይ ምንድን ያነስ ለምን ይሄን ሰራ አሉት። ይሄን ሰራው እስካሁን የምናያቸው ማስረጃዎችን ልብ ብሏቸው በተግባራዊነት ሙዓዝ ለምንድን ይሄን የሰራው? አያችሁ ምን ለማለት ፈልገህ ነው? አላህ Subhanahu Wa Ta'ala ያንን ሰው ራሱን በትኑኝ ያለውን ሰው ማለት ነው አቃጥላችሁ በትኑኛል። ለምንድን ይሄን ያደር ምን አነሳሳ? ሐጢብ ኢብኑ በልተዓንም ረዲየላሁ ነቢ ዓለይሂ ሰላቱ ወሰላም ምንድን ያነሳ? አይደለም ቤተሰቦቼ ከሙሽሪኮቹ ዘንድ ልክ እንደ ሌሎቹ ዘመድ መጠጊያ የላቸውምና እኔ በዚህ እንኳን ውለታ ውዬላቸው ነገ ሲሄድ እስልምና እንዲቀበሉ እንደ ውለታ እንዲቆጠርልኝ ብዬ ነው ያደረኩት። ይህንን ነው ረሱል ዓለይሂ ሰላቱ ወሰላም ከምንም አልቆጠሩትም። ከንፍቅና ከኩፍርም ከካፊሮች መወገንም አልቆጠሩትም።
ዓላማው ሌላ ስለነበር ማለት፣ ተእዊሉ ንያው ሌላ ስለነበር ማለት። ሙዓዝ ብኑ ጀበልም ቅድም ነገሩን ተእዊል አድርጎ ነው የተረዳበትን እዩት። ሙዓዝ ነው። ሙዓዝ ከመሆኑም ጋር ይሄ ነገር ተደበቀበት። ሱጁድ ለአላህ ሱብሓነሁ ወተዓላ ብቻ መሆኑን የፈለገ ለሰላምታ እንኳን ቢሆን ሱጁድ የሚያደርገው ክልክል መሆኑን አላወቅም። من سجد لغير الله፣ ከአላህ ውጭ ላለ አካል የሰገደ እኮ فقد أشرك፣ አጋርቷል። السجود لله ነው። አላህ ሱጁድን በራሱ ዛቱ ኢባዳ ነው። ግን ተእዊሉን ተመልከቱ። አይ ተእዊል የሚባል ነገር የለም፣ መረጃን በሆነ መልኩን የተረዳው የሚባል ነገር የለም፣ የሸሪዓ ማስረጃዎች በዚህ ጉዳይ ላይ በተውሂድ ጉዳይ ላይ ግልጽ ናቸው ይሏቸዋል። እነዚህ ሰዎች ላይ ተደበቀ فكيف ሌላ የሰላት ጉዳይ አሁን እንዲሁ ግልጽ ነው ድብቅ ነገር ነው? እስቲ ምሳሌ ልጠይቃችሁ። የሰላት ጉዳይ ኧረ ሰላት ደግሞ ድብቅነት በእኛ ዘመን ሳይሆን ሰሃባ ከረሱል ዓለይሂ ሰላቱ ሰላም ዘመን ሰሃቦች ሰላት በትክክል ሳይሰግድ የቀረ ነቢ ዓለይሂ ሰላቱ ወሰላም አልሰገድክም ያሉ እሱ የለም። ሰገደ፣ ሰላምታ ሰጠ፣ መጥቶ ارجع فصل فإنك لم تصل፣ ተመለስ አልሰገድክም ስገድ እያሉት ይሄንን ሶስት ጊዜ መላልሶ መጨረሻ ላይ والله لا أحسن والذي بعثك بالحق نبيا لا أحسن فوق هذا أو كما قال፣ ወላሂ በአላህ ነብይ አድርጎ በላከ ጌታ እምላለሁ ከዚህ የተሻለ ምንም መስገድ አልችልም። ስለዚህ ንገረኝ አላቸው። አልቻለም። እያችሁ ሰዓትህን ሰላትህን በትክክል አልሰገድክም ሳይሆን ያሉት لم تصل አልሰገዳትም ጭራሽ። በእኛ ዘመን ይህንን የሚያደርግ ሰው ቢኖር ልትገረሙ ነው። ማን አስተማራቸው? ማን ነገራቸው? ዛሬ ሰላም ሁሉ ነገር ያሉበት መንገድ ትክክል መስሏቸው ይዘውት የቆዩ ሰዎች ይኖራሉ። አላህን ስብሓነሁ ወተዓላ ይለምናሉ፣ በጎንም ነቢዩን ይለምናሉ፣ በጎንም ጣዖት ይለምናሉ። ማበየነ ለሁም አሐዱን ማንም አላብራራላቸውም እነኚህ ሰዎች። ታዲያ እናስከፍራቸዋለን? በፍጹም። ምክንያቱም የእነሱን ሐል እንዴት ነው? እነዚህ ሰዎች ተፍሪጥ በራሳቸው ስንፍና ነው መጠየቅ እየቻሉ ነው። ይህን አላህ ነው የሚያውቀው፣ እኛ አይደለንማ። ይህን ለአላህ ነው የምንሰጠው። የእኛ ጉዳይ ግን የምናውቀውን ያህል ነው። ዑዝር ላይኖራቸው እኮ ይችላል ጭራሽ አላህ ፊት። ይህን ልብ በሉ። እነዚህ ሰዎች እኮ እንደ አላህ ነቢ አላህ ነገ አላህ ፊት ሲቀርቡ ዑዝር ላይኖር አላህ ያውቃል ምክንያታቸው፣ ሚስጥራቸውን ያውቃል። ዑዝር ይኖራቸው አይኖራቸው አላህ ሱብሓነሁ ወተዓላ ነው የሚተዛ። እኛ ግን ማስረጃ የምናደርገው ገብቷቸዋል የምንለው ነገር እንዲሁ ብቻ በግምት ነው። ገብቷቸዋል፣ ጀልይ ነው ነገሩ፣ ግልጽ ነው። በዚህ ሰዓት ረሱል ዓለይሂ ሰላቱ ወሰላም ይሏቸዋል አንዳንዶቹ ተረክቱኩም ዐላ መሐጀቲል በይዳእ ብለዋል። ለይሉሃ ከነሃሪሃ ትቻችሁ ሄጃለሁ ፍንትው ያለች ሜዳ ላይ ቀኑ እንደ ሌሊት የሆነበት ሌሊቱ እንደ ቀኑ የሆነበት ምን ማለት ነው? ምንም አደናቃፊ በጣም ግልጽ ነው። እኛ እያልን ያለነው የሸሪዓ ጉዳይ አዎ ግልጽ ነው። ሸሪዓ ውስብስብ ነው አይደለም ያልነው እኛ። እነኚህ ሰዎች ግን ግልጽ አልሆነላቸውም፣ አልደረሳቸውም ይሄ ግልጽ ነገር። ይሄ ነው ልዩነቱ። ያ ስለሆነ ነው አይ እነዚህ ዑዝር ሊኖራቸው ይችላል፣ ነገሮችን በጥንቃቄ ማየት አለብን የምንለው ማለት ነው። መብራራት አለበት። እስቲ ምን ፈልገውበት ነው። ሌላም ቀድያ እንዲህ ከሰለፎች ነገሮች ያለ ሑጃ እንደማይሆኑ አብደላህ ብን አባስ እነዛን ኸዋሪጆች ወደ 12,000 ይደርሳሉ የተባሉትን ኸዋሪጆች ጥለው ሙስሊሞችን አፈንግጠው ሲወጡ ምንድን ያደረጋቸው? አልመከራቸውም፣ አላብራራላቸውም። ሹብሃት ነበረባቸው። ያነሷቸው ምክንያቶች ነበሩ ዓሊ ብን አቢ ጣሊብን ካፊር ነው ለማለት። ከዛስ እነዚህ ሰዎች ነቢ ዓለይሂ ሰላቱ ወሰላም እንዳሉት በቀጥታ ካፊሮች ናቸው፣ يمرقون من الدين كما يمرق السهم من الرمية ብለዋል። በቃ እስልምናን ጥለው ይወጣሉ። የተወረወረ ቀስት ከተገደለበት ከአደነው ነገር ሆድ ቀዶ ወጥቶ በአንዱ በኩል ገብቶ በአንዱ በኩል እንደሚወጣው ይወጣሉ ተስፈንጥረው ከእስልምና ብለዋል። አይ ብለዋል። በቃ በቃ ወጡ። አብዱላህ ብን አባስ ሁጃ አቆመባቸው፣ ማስረጃ ሰጣቸው፣ ሹብሃታቸውን በማስረጃዎች መለሰ። ከነዛ መካከል ተውበት አድርጎ ተመለሱ። ይህ በጅምላም በጥቅልም በግለሰብም ደረጃ እንደው ተዘርዝሮ የማያልቁ ማስረጃዎች ናቸው ያሉት በተግባር። አለበለዚያማ ኸዋሪጆችን አስመልክቶ ካፊሮች ናቸው ብለው አላስከፈሯቸውም። አብደላ ዓሊ ብን አቢ ጣሊብ ሰግዶባቸዋል።
ሌሎችም ማስረጃዎችን መጥቀስ ይቻላል። እናም ልብ ሊባል የሚገባ ይሄ ነው። የረሱል ዓለይሂ ሰላቱ ወሰላም የሁደይቢያ ስምምነት ለምሳሌ ይጠቀሳል። ሁደይቢያ ላይ ያደረጉት ከካፊሮች ጋር ስምምነት ዛሬ ከካፊር መንግስት ጋር ይስማማሉ፣ ከካፊር መንግስት ጋር ይፈራረማሉ ብለው አንዳንድ ሙሉ ሀገሩን ያከፍራሉ፣ ሙሉ ሙስሊሞችን ማህበረሰብ ያከፍራሉ። ምክንያቱም ስምምነት ፈጽመዋል ይለዋል። እንዴት አይነት ሁኔታ ላይ በምን ምክንያት ነቢ ዓለይሂ ሰላቱ ወሰላም ይሄ ትክክለኛ በነገራችን ላይ የረሱል ዓለይሂ ሰላቱ ወሰላም ሲራ ማለት ነው። በማስረጃነቱ በጣም ጠንካራ ነው። አንድን ሰው ቁርአንና ሐዲስ እንዲህ ብሏል ከምትሉት በተግባር በሲራ እንዲህ ብላችሁ ስትነግሩት ተግባራዊ የሆነ ማስረጃ ስለሆነ በማሳመን ነው። አህሉል ባጢል በማሳመን ጠንካራ ነው። ሼኽ ባዝሙል ይሄንን ይላሉ። ጠንካራ ማስረጃ ነው። ምን ይሄ ሲራ ማለት ነው። በታሪክ ያየናቸው የነቢ ዓለይሂ ሰላቱ ወሰላም ተግባራዊ ሂደቶች፣ የሰሃቦች ተግባራዊ ነገር ነገሩን የበለጠ የሚያብራሩት እነሱ ናቸው። ቃላቶቹ ከሚያብራሩት የበለጠ ተግባር ላይ ያየነው ጉዳይ ይብራራል። ይሄንን ነው በደንብ ሸርህ ነው በራሱ ለመንሐጁ፣ ለቁርአኑ መልእክት፣ ለሐዲሱ መልእክት ተግባራዊ ሸርህ ነው። ለምን አላህ Subhanahu Wa Ta'ala فإن آمنوا بمثل ما آمنتم به فقد اهتدوا ብሏል። እናንተ እንዳመናችሁበት የቁርአን አንቀጹን እንዳስተናገዳችሁት ካስተናገዱት በእርግጥ ተመርተዋል ብሏል አላህ። ሰሃቦች እንዲህ ነው ያስተናገዱት። የተክፊርን ጉዳይን በዚህ መልኩ ነው ያሳዩት። ይህንን ነው። ስለዚህ ነው ጥንቃቄ መደረግ አለበት። የሰሃቦች መንገድ የሰለፎች መንሃጅ አይደለም የምታደርጓቸው የምትሰሯቸው ነገሮች። አላህ Subhanahu Wa Ta'ala ለምሳሌ ላ የአሱ ሚን ረውሒላህ ኢላ አልቀውሙል ካፊሩን ይላል አላህ Subhanahu Wa Ta'ala። ከአላህ Subhanahu Wa Ta'ala እንደው ተስፋ የሚቆርጥ የለም ከአላህ እዝነት ካፊር ቢሆን እንጂ ይላል። ስለዚህ አንድ ሰው በሆነ ጉዳይ ተስፋ ቢቆርጥ እንደው በቃ በቃልኝ ቢል ተስፋ የቆረጠው ሰው በታሪክም በሐዲስም ተስፋ ቆርጦ ነበር እንዲህ ደረሰ ተስፋ ቆርጦ እንዲህ ይከፍራል ሰውየው። አላህ እንደው ይሄ በጣም አብለግ ነው፣ ነፊና ኢስባት ነው አነጋገሩ። ላ የአሱ ሚን ረውሒላህ ኢላ አልቀውሙል ካፊር፣ ከአላህ Subhanahu Wa Ta'ala እዝነት ተስፋ የሚቆርጥ የለም ከሃዲ ቢሆን እንጂ ይላል። ስለዚህ ይከፍራል? ኧረ አይከፍርም። በምን ሁኔታው እንዴት በምን አይነት ጉዳይ ላይ እያንዳንዱን ነገር ማየት ያለብን ማለት ነው። ሌላው ደግሞ እነዚህ ሰዎች በተለይ የሚያነሱት ሹብሃት ምንድነው? ከዚህ ማስረጃ ዑዝር የሚባል ነገር የለም ከማለታቸው ባሻገር፣ ሰዎች ሁሉ ነገር ተብራርቶላቸዋል ከማለታቸው ባሻገር፣ እነዚህ ትልልቅ ሰዎች እንዲህ ነገሮች ተደብቀባቸው እያለ ይህ ሆኖ እያለ ማለት ነው ጉዳዩን እንዳላሰፋው። ሌላው ማስረጃቸው ደግሞ ኪታቦች ላይ የሚያገኟቸው የዑለማዎች አረፍተ ነገሮች ናቸው። ማለትም ይህን የሰራ ካፊር ነው፣ من قال هكذا فقد كفر ومن شك في كفره فقد كفر። ለምሳሌ ይሰማል من قال القرآن مخلوق فهو كافر፣ ቁርአን መክሉቅ ነው ያለ ሰው እሱ ካፊር ነው። ومن شك في كفره فهو كافر ይለዋል። ቁርአን መክሉቅ ነው ያለ ሰው ካፊር ነው፣ በሰውየውም ካፊር ነው የተጠራጠረ ሰው ካፊር ነው። ትክክል። እነዚህ ግን ይህንን ያሉ ዑለማዎች ግን እነከሌን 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 አከፈሩ የሚል ደርሷቸዋል? አልደረሳቸውም። ከሽፉ ሹብሃት ላይ ሸይኹል ኢስላም ተይሚያ እንዲህ ያለ ሰው ይከፍራል ወይም ደግሞ እንዲህ ያለ ሰው እንዴት አይከፍርም ትላላችሁ? ላኢላሃ ኢለላህ ብሏል እየተባለ እንዴት ይከፍራል ብሎ ሸይኹል ኢስላም ተይሚያ እነማን እነማንን በዝርዝር ሲያከፍር ነበረ ሰማችሁ? ስለዚህ ቁሉ መን ቃሉሁ በሉ፣ እነሱ ያሉትን በሉ። በቃ ሐይሱ ወቀፈ አልቀውሙ ሰዎቹ የቆሙበት ቁሙ። የምትድኑት የሰለፎችን መንሃጅ በትክክል ስንከተል ነው። ከነሱ መንሃጅ የሆነ ነገር ይዘን ከዛም የራሳችንን መንሃጅ ለመመስረት ለመቀጠል ስንሞክር አይደለም። እያንዳንዱን የነሱን ንግግር ከተግባራቸው ጋር በማቆራኘት ነው መረዳት መቻል ያለብን። ይህ ካልሆነ ግን ቅድም የተባለው አደጋ የሚጠብቀው ማንን ነው? እንደዚህ አይነት ሰዎችን ነው። በየሀገራችን በተለያዩ ቦታዎች አሉ። አዲስ አበባም ላይ፣ ጎንደርም አካባቢ፣ ሌሎችም ቦታዎች እንዳሉ ንግግሮቻቸውን ተግባራቶቻቸውን የሚታዩበት ሁኔታ አለ። እነዚህ ሰዎች ምናልባት የሚሰሯቸው ዒባዳዎች፣ የሚያደርጓቸው ጥንቃቄዎች በቃ ከኩፍር ጋር ከካፊር ጋር ያላቸው ነገር በጣም ጥንቁቅ፣ የአንዳንድ ነገሮችን ባለመጠቀም ጠንቃቃ ሊሆኑ ይችላል። ይህ ምናልባትም ብቻውን ሰዎቹ ትክክል ሳይሆኑ አይቀሩም ወደሚል ድምዳሜና ሹብሃት ውስጥ እንዳይከታችሁ። ለምን ረሱል ዓለይሂ ሰላቱ ወሰላም ስለ ኸዋሪጆች በተናገሩባቸው ሐዲሶች እጅግ በጣም አስገራሚ ዒባዳ ሊኖራቸው እንደሚችል፣ ቂርአት፣ ጾም፣ ሰላት፣ ጥንቃቄ እንደሚኖራቸው ተናግረዋል። በፍጹም እያንዳንዷን ነገር ከመጠንቀቃቸው የተነሳ የአላህን የወዒድ የዛቻ ማስረጃዎችን አጥብቀው ነው የሚፈሯቸው። በዛም ነው ሰዎችን የሚያስከፍሩት። ይህ እንዳያስገርማችሁ ሐታ ተዕለሙ ዐቂደተሁ መንሀጀሁም፣ የአንድን ሰው ዐቂዳ መንሀጅ እስክታውቁ ድረስ በዚህ እንዳትሸነክሉ። ወላ የኸዋሪጆችም ዒባዳ የሌሎችም ሰዎች ነገሮች ዓቢድ ሆነው መታየታቸው እንዳይሸውድህ። በባህር ላይ የሚሄድ በሰማይ ላይ የሚበር ሰው እንኳን ብታይ በዒባዳው የተነሳ የዒባዳው በጣም ዙሁዱ እዚህ አድርሶት እንኳን ቢሆን ላተግተር እንዳትሸወድ። ከኸዋሪጆች በኋላ ማን አለ እስቲ እንደዚህ አይነት ዒባዳ የሰሃቦችን ሰላት የሚያስንቅ ሰላት ያላቸው፣ አንዳንዶች አለባበሳቸው፣ አንድ አጠማጠማቸው ወይም ደግሞ ያላቸው ሁኔታ ሊያስገርማችሁ ይችላል። አደ በፍጹም ከዓቂዳ አይበልጥም። ዓቂዳው ከተበላሸ ምኑም ምንም አያደርግለትም። እንዲህ ስንል ሸሪዓ ያዘዛቸው ነገሮችን በደንብ አድርጎ መያዝን፣ አለባበስም፣ አኗኗርም፣ ጥንቃቄ በፍጹም አልከለከልንም፣ በፍጹምም አልተቃወም። ይህንን የሚረዱ ስንክል የተሰናከለ መረዳት የሚረዱ ሰዎች ስላሉ አላህ ሱብሓነሁ ወተዓላ ለምሳሌ አጀዐልቱም ሲቃየተ አልሓጅ ወኢማረተ አልመስጂድ አልሐራም ከመን አመነ ቢላሂ ኢላ አኺሪህ ይላል። ሐጃጆችን ማጠጣት፣ መስጂድ አልሐራምን ማስተካከል እንደ ኢማን ባመነና ኢማኑን ባስተካከለ ከዛም በአላህ መንገድ በታገለ ሰው ላይ ከዚህ አይነት ጋር ታመሳስሉታላችሁ? በፍጹም አይመሳሰሉም እንጂ ሐጃጆችን ማጠጣት መስጂድ አልሐራምን ማጽዳት ምን ስለሆነ መልካም ስራ ስላልሆነ አይደለም። ግን እንዴት ይሄ አይገናኝም ነው። አቂዳው ያልተስተካከለ ሰው ምን ዋጋ አለው? አላህ ሱብሓነሁ ለይሰ አልቢረ አን ትወሉ ውጁሀኩም ቂበለ አልመሽሪቅ ወልመግሪብ ወላኪነ አልቢረ መን አመነ ቢላሂ ኢላ አኺሪህ። ይህም እንደዚህ ነው። ስለዚህ አንድ ሰው አቂዳው ሳይስተካከል የሚያደርጋቸው ዒባዳዎች ወይም የሚያሳያቸው አንዳንድ ነገሮች ላይ ልዩ መሆኑ፣ አንዳንዱ የማስረዳት ብቃት፣ አንዳንዱ ብዙ ሰው ያከፍራል ያሰልማል ይላል። አንዳንዱ ደግሞ ጠንቃቃ ነው በጣም ይሄ እኮ ያከፍራል ብለው ነው የሚይዙት ይላል። አንዳንዶቹ ሴቶቹ እኮ ሲለብሱ እንዲህ ናቸው። ስለዚህ ሌሎቹ ነገሮች ሁሉ ይጋረድባቸዋል። ያላቸው ኸቢስ አቂዳ ረሱል ዓለይሂ ሰላቱ ወሰላም ሸሩል ኸልቂ ወልኸሊቃ ያሏቸው ኸዋሪጆች የመጥፎ ሰዎች አላህ ምድር ላይ ከፈጠራቸው ኸልቆች መጥፎ ያሏቸው እነሱን ለምንድን ነው? ኢባዳ አንሷቸው ይመስላችኋል? አይደለም። ሰዎች ላይ የሚወስዱት እርምጃ ነው። በሌሎች ሰዎች ላይ የሚወስዱት እርምጃ ይኸው ዑለሞቹን እነሱ ስላላከፈሩላቸው እነሱ ያከፈሩትን አያከፍሩም በሚል ሲወርፉት ያላቸው አውርደው ሲጥሉት ያለ አንድ ሰው የሚተርፋቸው የለም። ለመግደልም ይዝቱ ይኖራሉ። ስለዚህ ፊትና ነው። አላህን ሊፈሩ ይገባቸዋል። እነሱን አላህን ሊፈሩ ይገባቸዋል። እነሱንም የሚከተል ሰው በዚህ ሹባት የሚወድቅ ሰው ዑለማዎችን ሊጠይቅ ይገባዋል። መደናገጥ አያስፈልግም። አንድ ነስ ሲመጣ አንድ ንግግር ሲመጣ የዓሊም ንግግር ምን ለማለት ነው? ይሄ ንግግሩ በሌላ ቦታ በምን ይፈሰራል? ማወቅ መጠየቅ አለብን። ሙተሻቢህ ከሆነ ይህንን ሊያብራራ የሚችል ሙሕከም ማስረጃ መፈለግ መቻል አለብን። እነዚህና ሌሎች መፍትሄዎች እየተጠቀምን ከሁሉ በላይ ግን አላህን ስብሓነሁ ወተዓላ መለመን ያለብን ምንድን ነው? ሂዳያ፣ ቀናቻ መንገድን፣ ወተውፊቅ ሐቅን መገጠምን አላህን ስብሓነሁ ወተዓላ መለመን አለብን። አላህን ስብሓነሁ ወተዓላ ሁሌም ልንለምን የሚገባው ሂዳያ ሰዳድ መስተካከልን ነው። ወሰጥያ ሚዛናዊነትን ነው። የዚህ ኡማ ዋና መገለጫ ማለት ነው። በየትኛውም ፈተና እንዳንወሰድ እጅግ በጣም ጠብቆ ከሚበጠሰው እንደ ቅድሙ ተስፈንጥሮ ከሚወጣውን ፈተና በችኮላ በእንቢተኝነት ወደ ኋላም ዘግይቶ በስንፍና በድክመት በሸይጣን ተታሎ ወደ ኋላ ከሚቀረውን ፈተና አላህ ወደ ቀጥተኛው መንገድ እንዲመራን አላህ መለመን ያለብን። ጉዳዮች ሲመጡ ተረጋግተን ማስረጃ መጠየቅ ነው ያለብን። እንዳንፈተንም እንዳንፈትንም አላህ Subhanahu Wa Ta'ala የሰማነውን የምንጠቀም የተጠቀምነውን ላልሰሙ ሰዎች የምናስተላልፍ ሰዎችን ለማክፈር ከምንተጋ ቀዳዳ ከምንፈልግ ይልቅ አላህን Subhanahu Wa Ta'ala ይዘን ወደ እስልምና ለመጣራት የምንተጋ ሰዎች የምናስተካክል እንጂ የምናበላሽ ሰዎች አላህ እንዳያደርገን አላህን ለምነዋለሁ። አላህ ወመን አሕሰኑ ቀውለን ሚመን ደዓ ኢለላህ ይላል። ወደ አላህ ከሚጣራ ሰው በላይ ምን አይነት ያማረ ንግግር ያለው ሰው አለ ብለዋል። አላህ ከነዛ ሰዎች አላህ እንዲያደርገን አላህን እለምነዋለሁ። ሌሎች የቀሩ ጉዳዮች ካሉ ኢንሻአላህ በሌላ ጊዜ ይብራራል። አሁን ከተነሱት ነጥቦች ጋር ተያያዥነት ያላቸው ብዙ የዑለማዎች ንግግሮች አሉ፣ በድምፅም እንደዚሁም በኪታብም ደረጃ የተጻፉ። አላ እንደው ለማስታወስ ያክል ብቻ ነው እኔ ነጥቦችን ያነሳሁት። هذا ما وفقني الله العلي الكبير والحمد لله رب العالمين والسلام عليكم ورحمة الله وبركاته።